ችግር አለ? እኔ ከወሰንኩኝ አይበቃም?
ስለ ዋንትያ ስናወራ ኢቢኤስ ቲቪ እንግዲህ አንድ የለቀቀው ፕሮግራም በጣም እያነጋገረ ይገኛል።
ኢቢኤስ ቲቪ እጅግ በጣም አሳፋሪ ነገር ነው የሰራችሁት።
ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
እንጠናና መጀመሪያ ጊዜ ሰጥተን ብንጠናን ይሻላል። ወዲያው አሁን እንደዚህ ፈልጌሃለሁ ምናምን like ተይ ተይ። ሽኩርቶታ ቲክቶክ ሌላ ታሪክ ውስጥ ገብቷል። የቲክቶክ gift በአሜሪካ የሀበሾችን ትዳር አፈረሰ። ስማቸው ያልጠቀሰ ሀበሻ ባለ ትዳሮች ነዋሪነታቸው በአሜሪካ ነው። በጋራ የሚጠቀሙት የካፒታል ዋን የባንክ account አላቸው። ከ7 ወር በኋላ ባል ወደ ባንክ በአጋጣሚ ሲሄድ እሱ የማያውቀው 50 ሺህ ዶላር ወጪ መሆኑን ይመለከታል። ከዛ የባንኩን ኃላፊዎች ሲያናገር 50 ሺህ ዶላሩ ለቲክቶክ application ወጪ እንደሆነ ይነግረዋል። ባል ወደ ቤት በመግባት ባለቤቱን ሲጠይቅ ስራ ስለሌለኝ ያው ለመደበሪያ ብዬ ነው ቲክቶክ ስጠቀም ለ gift ያወጣሁት ትለዋለች። ባል እሺ በማለት ነገሩን ተቀብሎ ከቆይታ በኋላ 50 ሺህ ዶላሩ ለአንድ ወንድ TikToker ብቻ ወጪ እንደሆነ ይደርስበታል። ጉዳዩ ወደ ጸብ ተቀይሮ በመሀል ሽማግሌ ገብቶ ትዳሩ መቀጠል ሳይችል በፍቺ ተጠናቋል ይላል። ይሄኔ ነው መሸሽ ሽንኩርቱታ ያላችሁልኝ። ዛሬ ጫን ባለ ዜና ገብተናል። እኔ ምለው ሚስት ምን አይነት mood ነው የምታራምደው? It doesn't making sense።
Doesn't making sense.
50 ሺህ ዶላር ለአንድ ሰው ኧረ ላሽ ጫን ያለ ነው። ሰላም ሰላም አብሻሽ እንዴት ናችሁ? ባቢ የእናት የዚችን ሚስት እኔ ነጥብ ልረዳ አልቻልኩም፣ ልረዳ አልቻልኩም። በጣም ያሳዝናል። 50 ሺህ ዶላር፣ 50 ሺህ ዶላር፣ 50 ሺህ ዶላር እዛ ዝም ብሎ ከሚወጣ እንደዚህ አይነት እህቶችን መርዳትም።
እሺ፣ ማታ ስገባ እግሬን አጥቦ፣ ቡና ቀራርቦ፣ እራት አዘጋጅቶ፣ አብልቶ አጠጥቶ የሚያስተኛኝ ባል ካለ inbox ያርግልኝ።
ለዛ እኮ ነው ይኸውልሽ እናቴ still single ሆነሽ 21ኛ ዓመትሽን ለ21ኛ ጊዜ እያከበርሽ ያለሽ። ተይ ተይ፣ ይኸውልሽ እናቴ ቀለል ያለች አንድ ምክር፣ መስፈርሽን ከእሷ አዙረሽ ወደ ፈራ እግዚአብሔር ያለው ምናምን ምናምን በቃ እንደዚያ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
Honey፣ ኮንዶሚኒየም እንዴት ነው የሚገኘው? አሁን ይሄ ከኔ ህይወት ጋር ምን ያገናኘዋል? እኔ ምን አውቃለሁ? ኮንዶሚኒየም ሄዳችሁ መንግስት፣ ይሄ የመንግስት እጅ ያለበት ነገር ይመስለኛል። እና መንግስትን ጠይቀው ሄዳችሁ ሚያው በለው። እኔ ሚያው ቲሸርት አድርጌያለሁ። ሄዳችሁ ሚያው ሚያው ብትሉ ይሰጧችኋል፣ ያስተምሯችኋል በዛው። እኔ ግን refer የምጽፍላችሁ ዶክተር አሌክስ ጋር ነው።
የአንዳንድ ሰው ጥያቄ ከባድ ነው። ቦሌ አካባቢ ያለ 100 ብር በ ATM ልትወጣ ሞክረ የ ATM ማሽኑ ካርድህን ተፍቶ አመነጫጭቆ ሲያባረር። እቺ ውሻ ግን በጣም የመኬ vibe አላት። የመካሻ የሆነ ምስኪን ሲሆን ሲርቦ ምናምን የሚያሳየው ፊት አለን። እሱን ታስታውሰኛለች ሁሌ።
ውድ ሴቶች፣ እኛ ወንዶች ልክ እንደናንተ ኬክ እንወዳለን፣ ፒዛ እንወዳለን፣ አስክሬም እንወዳለን፣ ዶናት እንወዳለን። መጠጡንም ቢሆን ከናፍጣና ከቤንዚን ውጪ ሁሉንም መጠጥ እንጠጣለን። ነገር ግን በእወድሃለሁ ብቻ አታፍዝዙን እንጂ፣ ምክንያቱም ይሄ ቃል ሰልችቶናል።
በጣም ሰልችቶናል። አንዳንዴ ግብዣም ለቀቅ ብታደርጉብን አሪፍ ነው። ማለት ዝም ብላችሁ በቃል ብቻ ቅብ አታርጉት። እዲ ምን ሆና ነው እናቴ? ልክ አይደለችም። የሆነ ነገር ወስዳለች። ስንት ውጠሽ ነው? አንድ አይመስለኝም። ተይ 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 ተይ። እሱ መዋጥ የነበረበት አንቺ ውጠሽ ነው። ልክ አይደለችም። በጤኑ አይመስለኝም። ተይ እናቴ፣ ጥሩ እኮ አይደለም። እንዲህ ስሜታዊ መሆን።
ትንሽ ብታውቂበት ነው ገሎ ማሻ።
እንዴት ነው ግን ስሜቱ አፍሪካ መዲና ላይ መተካከክ፣ ይሄ መተካከክ አልፏል ብዬ ነው። እንዴት ነው የሆነ ፖለቲካ አንደምታ ምናምን ልዩ ስሜት የለው የሆነ እንዴት ነው አፍሪካዊነት ምናምን አዲስ አበባ ነው ያላችሁት ብዬ ነው። እኔ ደግሞ የክፍለ ሀገር ልጅ ስለሆንኩ ብዙ አይገባኝም። ልጁ አሳዘነኝ። ግን የምትነካኪው ቦታ እንዴ ምንድን ነው? ጉዱን ሊዮ ብለሽ ነው? ከኛ ከህዝብ ጋር በሚዲያ ጉዱን ሊዮ ብለሽ ነው? እኔ አባት እኔ የቀለጠ ሻማ መሰለ እኮ መሀል ላይ ብሎ ግን እውነት እንዲህ የሚኮንለት የሚገባው ነገር ነው። ኧረ በኢየሱስም ውሃ ራሱ ሲያሽቃብጠኛ እኮ ጡ ብሎ መታጠብ ነው የቀረን። ይኸው እሷ እንዲህ እስክትረሰርስ ይፈስላታል። የኔ ፍቅር ልንገርሽ፣ የምር በጣም ቆንጆ ነሽ፣ ሁሉ ነገርሽ ያምራል። ግን እኛ ምን አገባን? ምን አገባን? አይመለከተንም። እዛ መኝታ ቤት እንደፈለጋችሁ ተካከኩ፣ ተሻሹ፣ እንደፈለጋችሁ አትልቀቁልን፣ አንፈልግም። የሚፈልጉ የተወሰኑ ባለጌ ሰዎች እኮ ሊኖሩ ይችላሉ። ግን በቃ አንፈልግም፣ አትልቀቁ። አንቺም ነገ የምትጸጸችበትን ነገር አታድርግ።
በጣም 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 አንዳንዴ ቲክቶክ ላይ የምንለቀውንም አናውቅም። አሁን አሁን ቀረ እኮ አምልጦ የወጣ ቪዲዮ ምናምን። ወይ ቲክቶክ ስንቱን አሳየን ስንቱን።
ፈረንሳይ ውረዱ አለ፣ ውረዱ አለ። አንወርድም። አንወርድም። ስዊዘርላንድ ብለህ አይደለም የጫንከን ያለ አንወርድም። ከእኛ በፊት ሁለት ቡስ ወጣ አይደለም።
እኛ እኮ በቃ አንዴ ከያዝን አለቅማ። ከየፊቱ ለቡስ ወጣ አይደል?
አይደለም አንወርድም፣ አንወርድም፣ አንወርድም። ዮኒ ማኛ ገብቷል። ጎልድ ዮኒ ዮኒ አንወርድም። አሳየው፣ ቅረጪ ቅረጪ። ይሄ ፈረንሳይ አይደለም ስዊዘርላንድ ብሎ አይደለም ያመጣል። አንወርድም፣ ስዊዘርላንድ ነው አንወርድም። የፈለከውን አምጣ፣ አንወርድም። እንዴ አለው። እኛ ልጆቻችን ገቡ አይደለም ስዊዘርላንድ ገቡ አይደለም ያኛው ባስ፣ ያኛው ባስ፣ ሁለት ባስ፣ ሁለት ባስ።
መቻች መቻች። ሚስቴ ለብቻዋ ስትወጣ ማለት ያለባትን ሳስለምዳት።
ቻው በቃ ቶሎ እመጣለሁ።
ነይ ነይ ነይ፣ ወዴት ነው? ምንድን ነው እንደዚህ ተገላልጠሽ? ወዴት ነው የምትሄጂው?
ሰርግ ነው የምሄደው።
ስምሽ ማን ነው?
የሚኩ ሚስት።
ስልክ ቁጥርሽስ?
የባሌ ነው ያለኝ።
ስራሽ ምንድን ነው?
ባሌን መንከባከብ።
ቲክቶክ አለሽ?
ባሌ ነው የሚጠቀመው።
በጣም ጎበዝ። አሁን መሄድ ትችያለሽ። ሂጂ፣ ቶሎ ተመለሽ።
ባሎቼ እንደዚያ mood ኦችን መጠቀም። እንዲህ ተደርጋ የተላከች ሚስት ምንም ሳይገጥማት በሰላም ነው ቤቷ የምትገባው።
የሌላ ሀገር ሀብታም ስትሆን ማለት ነው የግል ሐኪም፣ የግል ሹፌር እና የግል ሼፍ ይኖራል። እኛ ሀገር ሀብታም ስትሆን ደግሞ በዙሪያ የግል አሽቃባጭ፣ ስላንተ ብቻ የሚያሽቃብጥ የግል ወረኛ፣ የግል ሳክስ ይኖራል።
ልክ ነች፣ እውነት ነው።
የእኔ life ማለት ነው ቀን ስራ ማታ ጥበቃ ነው ማድረው ብላችሁ አታምኑኝም። በቃ ይኸውች ልጅ ጠግሽን ይዘሽ ተኝ ብላት ብላት አልሰማም አለች። በቃ እኔ ለሽንት ቶሎ ቶሎ ነው የምነሳው፣ ስለዚህ በአንተ ላይ ማለፍ ምናምን አልፈልግም፣ እቀሰቅሳለሁ ብላ ዳሯን ይዛ ትተኛለች። በቃ ከዛ ደግሞ እኔ ቅዠቱ አያስተኛኝም። በቃ ስጋት ስጋት፣ እቺ ልጅ በቃ ካሁን ካሁን ወደቀች ብዬ እሰጋለሁ። እና የሆነ ሰዓት ላይ በቃ ቅዠቱ ማለት ነው ስትወርቅ ይታየኛልና ብድግ ስል እውነትም ጫፉን አገኛታለሁ። ደግሞ እንዴት አድርጌ ወደዛ ልውሰዳት? በጣም ነው የምትከብደው። አሰማም አትለማም። በቃ እንዲህ እንደፈለግኩ እንዳላንቀሳቀሳት ደግሞ ያው እርጉዝ ናት፣ ምን አደርጋለሁ እንዴ? አንድ ሀሳብ መጣልኝ። በቃ ይህን ሶፋ አምጥቼ ልጥፍ። አሁን ምን እንደምትሆን አያለሁ። በቃ ትተኛ፣ እኔም ልተኛ በሰላም። ኧረ ወይኔ ለሽንቷም ቢሆን እየዘለለች ትለፍ። ምን አስጨነቀኝ?
እንደ ራስህ ብለህ አባቴ እየዘለለች ብታልፍ ከሆነ ለምን ጥግ ላይ አታደርጋትም? ያው እርጉዝ ባትሆን ኖሮ ከዚች ወድቃ ምንም አትሆንም። ዝም ማለት ነው እንድትወድቅ። ወይ ደግሞ እንደ ሀሳብ እኔ ምን አሰብኩ መሰለህ፣ ገመድ አንተም ወገብ ላይ እሷም ወገብ ላይ አስረህ በቃ የትም እንዳት አንተ ወደዚህ ስትገላበጥ ሳብ እንዲያደርጋት በደንብ ማለት ነው። እንደ ሀሳብ አሶፍ እንደኔ እስቲ ከስር comment ላይ ያስኬዳል አያስኬድም ንገረኝ አባቴ። በጣም የተጨንቄ ተጠብቤ ያመጡት ሀሳብ ነውና እንደሚረዳ ተስፋ አድርጋለሁ።
አንቺን ከፍ ዛሬም ተደናበሪና ወየውልሽ፣ ቀጥ ብለሽ ተራመጂ ብያለሁ።
እናት፣ የፍቅርተን ቤት ታውቂዋለሽ?
የምን ፍቅር? Single ነኝ።
የፍቅርተን ቤት ታውቂዋለሽ ወይ?
ፍቅርተ ነው ያልከኝ? ፍቅርተ ከኛ ቤት አጠገብ እኮ ናት ፍቅርተ።
የት ነው የእናንተ ቤት?
ወይ የኛ ቤት አልኩ እንዴ? የኛ ቤት እልሃለሁ ብዬ እኮ ነው።
የእናንተ የፍቅርተን ቤት ታውቂዋለሽ?
ሲጀምር እኔ እዚህ ሰፈር እኮ አይደለሁም፣ እዚህ ሰፈር አይደለሁም፣ አላውቀውም።
እግዚአብሔር ይስጥሽ፣ አዋረድሽኝ። ሌላው ቀርቶ አረማመድሽን ብታሳምሪ ምን አለበት አንቺ ከብት።
አይዞን አይዞን እናቴ፣ ያጋጥማል ያጋጥማል።
የሆነ አበሻ ቤት ነው ገባን፣ ምግብ ልንበላ ገብተን ሳውዝ አፍሪካ ጥቁር ናት አስተናጋጇ መጣች። ክትፎ አዘዝንና አጠገብ ያለው prophet ስማ እኔ እንትን ክትፎ ለብለብ ማዘዝን የፈለግኩት አለኝ እና ክትፎ ለብለብን በእንግሊዝኛ ከየት እናምጣው?
Come on, sister አልኳትና okay ያለች መጣች። Immediately inside, immediately outside ክትፎ አልኳት።
ያበደ ነው።
ወጣ ገባና ለብለብ መሆኑ ነው። እሺ immediate
ግልጽ እንግሊዝኛ ነው። ይሄ የማይገባው እንግሊዝኛ ማይችል ሰው ብቻ።
Peace ነው አማን አለን። ስሚ ስሚ፣ የሆነ ጸዴ ጭው ያለ ሰሞኑን ማለት ይኸውልህ mother ከዕለታት አንድ ቀን ምን አለች የሚል ማለት ይኸውልህ፣ አንተ መግባት ትችላለህ።
ወይ አንቺ እንዴ ምን ተጀመረ? ያበደች ወይ?
አንተ ግን የሀብታም ልጅ ነህ።
እንዴ ጭስ ስንት ችግር አይተናል እኛ ራሱ።
ችግር አይተናል።
በጣም ችግር እንዴ ስቃይቻ እንዴ ያደግኩት።
ይግባ ጀምር ጀምር፣ ግቢ ግቢ።
እኔ ገባሁ። እሺ የሆነ ጊዜ ማለት በስንት ስቃይ ማለት ሶፋ ገዙና ለ5 ዓመት ሙሉ ማለት ከእንግዳ ውጭ ማንም አይቀመጥበትም።
ኧረ በስመ አብ፣ የእናንተ ቤት ይለያል።
የሚያልቅ እኮ ነው። ይኸው የሚያልቅ እኮ ነበር ይመስላል። የእናንተ ቤት ይለያል ይላል። የሀብታም ልጅ ይኸውልህ፣ እኛ ቤትም እንደዛ ነበር። አንቺ ይኸውልሽ፣ እኔ ልግባው class ልሄድ ነው የሆነ ቀን ጠዋት ላይ።
እሺ።
ከዛ ምግብ አልተሰራም። ሽሮ እንዲህ በውሃ በጨው ምናምን በጠበጠችና እንካ ብላ፣ እንዴ እኔ እንዴት ነው የምበላው ይሄንን ጥሬ ሽሮ ምናምን። ከዛ ምን ብትል ጥሩ ነው?
እሺ።
ስማ አንተ ጥጋበኛ፣ ይሄን ያጣላል አለች።
ኧረ ይመቻቸው mother።
እንደው በመድኃኒዓለም ጥሬ ሽሮ በውሃ ማን ያጣል?
አይ።
ሽሮ እህል ቤቱ የሌለ አለ።
ኧረ በስመ አብ።
የኔ ላጫውታችሁ የኔን ማለት ነው። አንድ ቀን ፍሪጁን ልክ ከፈት ሳረው mother አንተ አንተ ኧረ አይስክሬሙ እንዳትደፋው ብላ አልከወተችው።
እኔ ፍሪጅ ሲል ነው እንደማይመሳሰለው። አንተ ውጣ ውጣ፣ የለበትም፣ ውጣ ውጣ፣ የለበትም።
እሺ፣ አንድ እሺ፣ ሌላ እሺ፣ አንድ ሌላ የሆነ ጊዜ ደግሞ father ቦራ ወስዶን ማለት ነው።
ቁርስህን ብላ።
እሺ እማዬ።
አሊ አንተ
ማን ነው የሚጠራው?
አጣሪ
ምንድን ነው?
ያዝን ጋር ቁርስህን ብላ።
ዳቦ በሻይ። ኧረ ይዘሽ ውጪ። እዛ ምን የመሰለ ምግብ አለ መሰለኝ።
በቃ በዚህም በዛ መገኘቱ አይቀርም። አንድ የውጭ ዜጋ እንግዲህ ሰሞኑን በማህበራዊ ድረገጽ ቲክቶክ፣ ምንድን ነው ማህበራዊ ድረገጽ ምናምን ቲክቶክ ላይ ይህም ቪዲዮ አጋርቶ ነበረ። ኢትዮጵያ መጥቶ 165 ሀገራት ሄጃለሁ ግን እንደዚህ ገጥሞኝ አያውቅም ብሎ ኢትዮጵያ መጥቶ ስልኩን በማታ ሊወስዱበት ሞክረው ወድቆ ምናምን በጣም በጣም ደንግጦ ሆቴል ውስጥ የቀረጸው ቪዲዮ ነውና።
So I just nearly got robbed here in Addis Ababa in Ethiopia. Been to 165 countries, and this is the first time this has happened to me. But I'll give you the story so it doesn't have to happen to you. So you can see I fell, got into a little scuffle, a little dirt on my pants, but not so bad. I'm lucky I still have my phone. And so basically what happened was, it's about 9 p.m. I went out. I'm in a hotel in Bole. It's
ማታ 3 ሰዓት ቦሌ አካባቢ።
Clubs, bars, and restaurants. And I go out, I want to buy a Coke, just something, I'm just like getting a little tired, want something to drink. And as I'm out there, these two dudes approach me and they say, "Hello, mister, how are you?" And I'm kind of like, I don't want what you're selling. Like, leave me alone. I keep walking. And then they keep coming closer and they won't leave me alone. And they start like, tapping me. "Hello, hello, what's your name?" Tapping me. And as they're tapping me, that's when I noticed, like, wait, wait, my phone is missing. And so somehow they were doing this to distract me and were able to get the phone out of my pocket. And that's when I confronted them about it. And we kind of got into a little bit of a scuffle. And then one of them starts to run. And I was like, oh, that's the one with my phone. So I start chasing him. And then all these other people got involved, other bystanders. And I slipped and fell as I was chasing him. But the other people like started chasing him down and started yelling, "Thief, thief." They got the guy, but he dropped the phone. I guess he threw it away as he was trying to get away. So I ran over, got my phone, thanked the guys, and then just got the hell out of there. Went right back to my hotel. But wow, a crazy experience. What I would consider a safe area in Addis Ababa. And damn, gotta be careful, especially here at night. That was a, you know, I've been a lot of places, 165 countries, but insane that that would happen In one of the nicer areas here in Addis Ababa.
እንግዲህ የተፈጠረው በአጭሩ ኮካ ሊገዛ ማታ 3 ሰዓት ላይ ወጣ። ቦሌ አካባቢ ሁለት ሰዎች መጥተው ማነጋገር ጀመሩ እሱን። እሱ ደግሞ ምንም በቃ አታናግሩኝ ነገር አይነት ነገር አልኩ ነው የሚለው። ማናገር አልፈልግም አልኳቸው አለ። ከዛ መነካካት ጀመሩ እኔን አለ። ከዛ በኋላ ስልኬን የሆነ ሰዓት ላይ check ሳደርግ የለም ስልኬ። ከዛ በኋላ አጋፈጥኳቸው፣ ስልኬን መልሱ ምናምን አልኳቸው። ከዛ አንደኛው መሮጥ ጀመረ። እሱ ስልኬን የያዙ ስለሆነ እሱን አባረርኩት። ከዛ ሌሎች ሰዎችም ተጨምረው ተደምረው ማባረር ጀመሩ። ከዛ የሆነ ሰዓት ላይ ስልኩን ወረወረው ማለት ነው። ከዛ ስልኩን ይዞ ወደ ሆቴሉ ተመለሰ። ያ ነው የተፈጠረው ነገር እና በ60 ሀገር ሄጃለሁ፣ እንደዚህ ነገር ተፈጥሮ አያውቅም። አዲስ አበባ ላይ safe የሚባለው ቦታ እንደዚህ መሆኑ ራሱ ገርሞኛል ብሎ እንግዲህ እያካበደ ነው የሚያወራው። እኔ አሁን ለሱ በቃ ቀለል ያሉ ሁለት ጥያቄዎች አሉ። አባቴ እቺን እስቲ ተርጎም አድርጋችሁ share አድርጉለት። ሀበሻ የምታውቁት ካላችሁ፣ ሀበሻ visit ሊያደርግ ነው መቼ የሚመጣው። ዝም ብሎ solo traveler አይመስለኝም። አንድ ጥያቄ ኮካ የለውም ወይ ነው ሆቴል የምታርፍበት። ሁለተኛ ጥያቄ ሌላ ቦታ እንዲህ ተፈጥሮብኝ አያውቅም ስትል ማታ ላይ የትኛው ሀገር ነው ሌባ እንደዚህ አይነት እንቅስቃሴዎች ማያደርገው? እስቲ የትኛው ሀገር ነው? ባሉ በጣም safe የሚባሉ ሀገሮች አንዳንድ ግን አብዛኛው ቦታ ላይ እርግጠኛ ነኝ ከ165 ከሄደባቸው ቦታዎች አብዛኛው በማታ ላይ safe አይደለም። በደንብ መጠንቀቅ ይጠይቃል። በዚህ ዙሪያ አንድ ጥሩ ነጥብ ያነሳ ልጅ ቲክቶክ ላይ እያየው ነበረ። ጀለስ ኮካ ፈልጎ አይደለም የወጣው፣ በዛ ሰዓት ሌላ ነገር ፈልገን የወጣው። ተው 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 ተው። ያው ይሄ ለሀገር ስናዳላ ነው። በዛውም ልክ ደግሞ ሌቦቹ በጣም ታሳፍራላችሁ፣ ታዋርዳላችሁ እናንተ። እኛ እያለን ምንድን ነው እዛ cheat የምታደርጉት ሌላ ዜጋ ላይ? ተው እንጂ ከእኛ ምን አጣችሁ? ከእኛ ምን ጎሏችሁ? አታዋርዱና። ጀለስ ደንግጦ ነፍሱ እስኪወጣ ድረስ እንዲህ የምታርበተብቱት።
እናት፣ እናት፣ እናት።
አቤት! ጭራሽ ተከትለ መላከፍ ጀመርክ ማለት ነው።
ኧረ
አይገርምሽም? ጭራሽ ደግሞ ምን ይመስላል? በእናታችሁ።
የሚናገረውን እንኳን አያውቅም።
ኧረ አይደለም እኮ።
ጭራሽ እያስረዳ ነው እንዴ የምትለክፈን?
ምን ይመስላል?
ምን ይመስላል? በእግዚአብሔር።
ኧረ እኔ ያስተናገድኳችሁ ልጅ ነኝ።
እናት ባልሰው ነው።
የአንዳችሁ ስልክ ረስታችኋል።
ውይ ስልኬ።
አልቻለው ሰው አንገት ደፍቶ ራጄ ሻሩኬ ሻሩኬ። በጣም ጥሩ መልእክት ነው። አንዳንዴ ቀድመን የምናስበው ነገር አለ። ብዙ ስለ አንድ ሁኔታ ቀድመን የምናስበው ነገር አለ። እኔ ራሱ አንድ የገጠመኝ ገጠመኝ ነበረ። አንዲት ልጅ ነች ከፊቴ እየሄደች ነው። ጠርቻት ነገር እናቱ ስላት ወዲያው በቃ የመሰለችው ስልክሽን ምላት ነው እና በጣም ምንቅርቅር አለች፣ ቆላት ምናምን። በጣም እኔ እንደዛ አልጠበቅኩም፣ እንደዛ አልጠበቅኩም። እኔ ራሴ በጣም ደነገጥኩ። ኧረ እናት ተረጋጊ፣ እኔ phone number ሽን የፈለግኩት አልኳት። ያኔ በጣም ኦ ይቅርታ ምናምን አለች። እሷ ያው ስልክ ቁጥሯን ምላት መስሏት ነው።
ወይኔ እንዴት አባቷ ነው የምታምረው!
እንዴ ምንሼ ነው የሚያፈጠው?
በቃ ይኸው ሴት የሆነች ሴት ነበር የምፈልገው አልኩኝ። ይኸው ሴታ ሴት የሆነች ሴት።
አረ brother አበራህ እኮ። ተመችቼው ይሁን እንዴ?
ሄጄ ላናግራት እንዴ?
አይ ቀን ሊወጣልኝ ነው። በቃ ዛሬ በቃ ልመቻቸው ነው ማለት ነው።
አይ ይቅርብኝ፣ አይ ይቅር፣ ላናግራት።
ምንሼ በያ።
ኧረ ላሽ እናትና ልጅ።
እግዚአብሔር ሳምሪ ገና አሳብድሻለሁ። በእኔ አንቺ ታብጃለሽ። ወይኔ እናቴ ነው የምትይው። ያ እና ቅጥል ነው ማድረግሽ። ቅጥል አባትሽ የመጀመሪያ ጠላቴ፣ ሁለተኛ አንቺ ጠላቴ ነሽ። ከዚህ በኋላ ይኸውልሽ ዝንጥ እያልኩ ጥቂት እንዲህ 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 እያደረኩ ታይኛለሽ። ደግሞ ከዚህ እንዴት እንዴት አድርጌ አምሬ ይኸው አንቺ አሮጊት እኔ ወጣቱኝ ያሳይሻለሁ። እልህ ነው አይደለ? እንተያየታለን። ማን የኔ ቢጤ ቦርጫምና ገረድ ሰብስባችሁ ቪዲዮ ሰርታችሁ እንግሊዘኛ የሚያወራ cousin አመጣችሁ። እኛ ሳምሪ እኮ cousin ኑን እኮ አላገባችም። Cousin አላገባችም። እኔ የምፈልገው ከቋንቋው ብቻ ሳይሆን ጭንቅላቱ የሚሰራ ጤነኛ ልጅ፣ ዘገምተኛ አይደለም። እኔ የፈለግኩትኝ ቁጭ ብሎ እንደሚያንቀላፋ ልጅ አይደለም ለልጅ የፈለግኩላት። ይሄ ፈዛዛ ልጃችሁን ተረከቡኝ ነው። ይገባችኋል? በሽተኛ ልጃችሁን ተረከቡኝ። ያ ለ5 ደቂቃና ለ10 ደቂቃ ቪዲዮ ላይ እንዴት በጥፊ እንዴት ተጠፍጥፎ የሚነቃውን ልጃችሁን አይደለም፣ በሽተኛው ልጃችሁን ተረከቡኝ ነው። ለምን እኔ በሽተኛ ልጅ አልወለድኩም? ያ ለእኔ ልጅ የምፈልገው እንግሊዘኛ የሚያወራ እንጂ እንግሊዘኛ የሚያወራ cousin አይደለም። እንግሊዘኛ የሚያወራ ይሄ ነው የእናንተ መሸፋፈን፣ የእናንተ
እኔ እኮ የመጨረሻው ዘመን እንደደረሰ አንዳንድ ምልክቶች እነዚህ ናቸው እኮ አይደል? ሽንኩርቱት ዲ እንዴ እናት ከልጇ ጋር ፉክክር። ቦርጬን አጥፍቼ ፏ ብልጭ ብዬ ታይኛል። እቺን ነው መፍራት። እቺማ ባልሽንም ነው በቃ አፈፍ የምታደርገው። ዝም። ጂጂ ስለ ጤነኝነት ስታወራ ይገርመኛል፣ በጣም እደነቃለሁ። ባቢ ምንድን ነው ግርምትን የሚጭሩ በአንዳንድ ነገሮች እስኪ ንገሩኝ ብትል ሁለቱ ጂጂ ስለ ጤነኝነት ማውራት መቻሏ በጣም በቃ እኔን እያስገረመኝ ቀን በቀን መኖሮ በዛ ነው። ጂጂ ስለ ጤነኝነት ማውራት ማለት እግር ኳስ ተጫዋች ስለ ቅርጫት ኳስ ማውራት እንደማለት ነው። ሯጭ ስለ አሎሎ ውርወራ እንደ ማውራት ማለት ነው። በር ስለ መስኮት እንደ ማውራት ማለት ነው። ቡና ስለ ሻይ እንደ ማውራት ማለት ነው። መላጣ ስለ ማበጠሪያ እንደ ማውራት ማለት ነው። ሳሩን ስለ ሽሮ እንደ ማውራት ማለት ነው። ኧረ ስለ ማውራት አለ ይባስ ብሎ ሳሮን ሽሮ ስትሰራ ማለት ነው።
እንግዶቻችን ከድርጅታችን ጋር አብረው ለመስራት እዚህ ድረስ የመጡ የውጭ እንግዳ አሉ። ስለ ድርጅታቸውና ስለ ድርጅታችን የአብሮ መስራት የሚያደርጉት ገለጻ ይኖራል። እሳቸው በሚናገሩት ቋንቋ እኔ ለማስተርጎም እሞክራለሁ። Okay, continue.
Thank you, brother. Okay, I'm from West Africa.
ከምዕራብ አፍሪካ ነው የመጣሁት ነው የሚሉት።
First of all,
በመጀመሪያ ደረጃ
I would like to say thanks for the coordinator of this meeting.
አዎ፣ በመጀመሪያ ደረጃ ይህን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናውን ተቀብለናል።
These days,
በአሁኑ ሰዓት
I think the population of the world around 6 billion.
አዎ፣ ከድርጅታችን ጋራ 6 ቢሊዮን ብር አዋተን እንሰራለን ነው።
ማን አለ? አላልኩም።
ለእንደዚህ ነገር የተደበቀችው አማርኛ ራሱ ትወጣለች። ድሬ ደርሶ የተመለሰው ጀለስ።
እና አማን class አለቀ።
ኦሪያ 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 ካለ ወየደበስ ይላል።
የጠፋ
ምን ሆነ ነው?
የት ጠፍተሽ ነው?
ጨንቅ ጭራሽ ነው ማንወደው። ሰውብን አበው ስማ፣ ድሬ ነበርኩ ነው የምልሽ። ድሬ ሰነባብቼ ነው የመጣሁት።
እሄዳለሁ እያልሽኝ ነበር።
ገና ወረድኩኝ ድሬ።
እሺ።
ባይዞ ጭንቅ አንወድም፣ እሱን ማወቅ አለብን። ወረድኩኝ። ምን ባይ ጥሩ ነው? ፍቅር እንዲህ walk ሲያደርግ በእግር
የምርሽ ነው?
Walk ሲባል ነው የሰማው እኔ እጄ እዛው ምስካሪነት ትቀልዳለህ እንዴ? ምን ባይ ጥሩ ነው? ወዲያው እንደገባው Actually ለስራ ነበር የሄድኩት፣ ግን እዛው መዝናናት ጀመርኩ።
እሺ።
ተውብን አበው ምንድን ነው እንዴ? ለስራ ነው የሄድኩት። እዛው ድሬ እንደገባው ምን ባይ ጥሩ ነው?
እሺ።
የጀጎል ግንብ።
የጀጎል ግንብ?
እዛው አየር ላይ የጀጎል ግንብ ድሬዳዋ።
ድሬዳዋ ማለት?
ኧረ አንቺ እሱ ነገር ሀረር ነው ያለው አባ።
ተውብን አበው ምንድን ነው ያው የተያዘ አይደል እንዴ? ምንድን ነው የምትለው?
ሀረር አይደል እንዴ እሱ ነገር ያለው?
ሄዳል አይታል አላየህማ? በቃ ዝም በላ። አይዋ አይዋ።
ምን ቆየሽ ግን?
ድሬ 2 ቀን እቃ ለምናምን ሸማመትኩ፣ እቃ ለመግዛት ምናምን ነበር። ከዛ ሀረር ዝም ብዬ አንድ ቀን ገባ ወጣልኩ። አጠቃላይ 3 ቀን፣ 3 ቀን ማለት 3 ቀን
ቆይተሻል።
አንቺ 3 ቀን ነፍ ነው።
ከረምኩ፣ ነፍ ነው ከረምኩ። ጨንቅ አንወድም።
ኧረ ይመችሽ። ቆየሽ አንቺ እንዴ።
ኦሪያ ኦሪያ ካሌ ካሌ።
ድሬ ሽንኩርቱታ የት አላችሁ? እስቲ ከስር comment ላይ ሊያችሁ። ፍቅር ፍቃሪያንስ እኔ እርግጠኛ ነኝ ይህን ቪዲዮ like ከሚያደርጉ አብዛኛው ከድሬ ናቸው። ብቻ የሆነ ስሜት አለኝ። በቃ የድሬ ሰዎች ናቸው like የሚያደርጉት ቪዲዮን የሚል። እስካሁን like ያላደረጋችሁ ካላችሁ ሽንኩርቱት አዝናለሁ በጣም። Like እስኪ አድርጉ። ባረጀ መኪና ስትሄድ።
ወንድሜ ሳሪስ ነሽ እንዴ?
እንዴ አዎ፣ ግቢ ግቢ።
ተቸገርኩ እኮ።
ገባ ገባ።
ፀሐዩ።
እና ሳሪስ ነህ?
ሳሪስ።
ሳሪስ። እሺ፣ belt ሰሪ ወንድሜ።
የምን belt?
አይታየም እንዴ? አውቅ እንዴ ማለት እንዴ አላት።
Belt አላት belt አላት
ቆይ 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 እኔ ነው የማውቀው። እሰይ። እና ተመቸ?
አዎ፣ ብትከሰከስ አልጋጭም። እንደፈለግክ እንዳ በቃ በደንብ ያዘዋል።
አታስብ አታስብ፣ ይዣለሁ።
እንዴት በየት እንዴት ላስብ አንቀኝ።
አታስብ።
እሺ እሺ።
እና ልንዳው
በቃ ነዳ።
ክብር ለታክሲ ሹፌሮች። እንደዚህ አይነት ሁኔታ በእንደዚህ አይነት መኪና በስማም። እኔ ትዝ ይለኛል ፈረፋንጎ ላይ ቁጭ ብዬ በቃ እንዲህ ጎማውን እያዩ የመጣሁበት ቀን መቼም ነው ማረሳው። መቼም የሆነ ሰዓት ፍሬኑን ላስይዝለት ነበር እንዲህ እግሬን ወጣ አድርጌ ጎማዋን አከራዬ።
አንተ ኮሰረት ቀና ብለህ አትሄድም?
ውይ አባባ ደህና አደሩ። እንዴት ነው? ሰላም ነው?
በሉ ደህና ይዋሉ።
ቆይ ወዴት ወዴት? አረ ስለ መድኃኔዓለም የ3 ወር የቤት ኪራይን ክፈለኝ።
ኧረ አባባ እኔ አሁን እጄ ላይ ብር የለኝም።
ችጋራም ፕሮማክስ አለ የኔ ልጅ፣ ሁሌ እጅ ላይ ብር የለም። በእግርህም ቢሆን ክፈለኝ፣ እኔ አይመለከተኝም። ቆይ ሎተሪ ደርሷል እየተባለ አልነበር እንዴ?
እና የ10 ብር እኮ ነው የደረሰኝ አባባ፣ ምንድን ነው የሚሉት?
እሰይ እሱ የራስ ጉዳይ ነው። በቃ ክፈለኝ ክፈለኝ።
ምንድን ነው ክፈለኝ ክፈለኝ? አባባ አናቶትን ነው እንዴ የምከፍለው? እኔ ብር ከየት ላምጣ?
ይችን ይወዳል ጣሰው ና ክፈለኛ። ይኸው መላጣዬ።
ኧረ አባባ ብርድ እንዳይመታውት ኮፍያውን አድርጉ።
በርድህ ቅራቦ አንተ ነህ ብርድ የሆንክብኝ። አሁን ብሬን ትሰጠኛለህ ወይስ ወደ plan B ልግባ?
Plan B እንዴ አባባ እንግሊዘኛ ይችላል እንዴ?
አሃ ተው እንጂ እንግሊዘኛማ ያደግንበት አይደል እንዴ? ይገርምሃል የዛሬ 60 ዓመት ከእናቴ ማህፀን ስወጣ ራሱ እኔ እንደማንም እያለቀስኩ አይደለም የወጣሁት። I'm coming, I'm coming እያልኩ ነው የወጣሁት።
አይ አባባ ደስ ይላል።
አዎ በል አሁን ኪራይን ክፈለኝ።
እርሶ ደግሞ ነገር አይረሱም።
እንዴት አልከፍልም ነው?
እንደዛ አይደለም። ይኸውልዎት ምን መሰሎት፣ ባለፈው ሳምንት ለሰው ብር አበደርኩ።
ማ አንተ? ሆሁ ምን የላት ምን አማራት አሉ። እሺ ከዚያስ?
እናማ ያው ካልመለስኩልህ እያለ መውጫ መግቢያን ያሳጣኝ። አሁን ሂጄ ልቀበለው እኮ ነው። እንደመጣው ሰጦታል።
ተው እንጂ እንዴት የተባረከ ተበዳሪ ነው በል። አንተ ብቻ ራዳ እኛኛ ወረዳ።
ምን አሉ?
አረ ምንም በቃ ስትመለስ በብሩ ጤፍ ገዝተህ አስፈጭተህ ይዘህልኝና።
እረፍ! እንዴት እንዴ ማለት ጋሼ እንዴ ተው እንጂ።
አይ አንተን ነገር ተው፣ ሸክም ነው የሆንክብኝ። ባይሆን ጥራት ያለው ጤፍ የሚሸጥበት ቦታ የምታውቅ ከሆነ ጠቁመኝ፣ ራሴ ሄጄ እገዛለሁ።
ስለ ኪራይ ሲወራ ሁሌ ትዝ የምትለኝ ሙዚቃ መግለጫና አዋጅ በየጧቱ። አሁን ደግሞ ጤፉን ላስፈጭ ላይ ደርሰናል።
በሉ እኔ ልሂድ።
ብዙ ጊዜ ሳይ ግን ጓደኞች የምትወዳቸው እየመሰለኝ አይደለም።
ኧረ እወዳችኋለሁ።
ኧረ ትወዳቸዋለህ?
ማለቴ አልጠላቸውም።
እሱማ እንዴት ትጠላቸዋለህ? ትወዳቸዋለህ እንጂ አንተማ። እስኪ ንገረኝ፣ ከቤቲ ከሀናና ከቲና ማን ይበልጥ ደስ ይላል?
ብዙ ጊዜ አስተውያችሁ አላውቅም።
ሲጀመር የኔ ጉዳይ መች ጉዳይ እኮ ነው ያውቃል። ጭራሽ ጓደኞቼን አስተውለሃቸው አታውቅም?
ግን ዝም ብዬ ሳያት ቤቲ ጥሩ ሰው ትመስለኛለች።
ሌላስ?
ያው ምስኪንም ለጋስም ትመስለኛለች።
እንደው ምን ሰጠህ ምን ለግሳት ነው? ቆይ ለጋስ የመሰለች ሳትሞክራት እንዴት አባወክ ለጋስ መሆኗን?
ኧረ የኔ ፍቅር፣ እኔ እኮ ምረጥ ስላልሽኝ እንጂ አንድ ቀንም ትኩረት አድርጌባችሁ አላውቅም።
እንደው ትኩረት ካልሰጣችሁ ከጠፋ ጓደኞቼ እንደው ቤቲን እንዴት ቤቲ ላይ ዓይንህን ጣልክ?
እንዴ?
ምን ነው አቋሟ ማረክ ወይስ ለጋስነቷ ማረከ?
እንዴ ራስሽ አይደለሽ እንዴ ግድ ካልመረጥክ ያልሽኝ?
አየየይ መረጥክ እኮ እኔ ቤቱን ለቅቄ እወጣልሃለሁ። አንተ ከምርጫ ጋር ኑር፣ ከቤቲ ጋር ኑር፣ ከለጋሷ ቤቲ ጋር ኑር።
ምን ማድረግ ይቻላል በእንደዚህ አይነት?
ምን ማድረግ ይቻላል?
በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
ያው ሴት ነች።
እሺ።
ሀሎ አዲስ አበባ አዱ ገነት።
ማለት የደወለችልሽ ለዚህ ብላ ነው?
አዎ።
ምንም አትሆኝም ልትልሽ?
ሌሊት ነው የደወለችልኝ። ሌሊት 5 ሰዓት ተኩል። በጣም ነው የምወዳት፣ በጣም ነው የማደንቃት። I know ትክክል ላይሆን ይችላል። አሁን እኮ ሁሉም ሰው አሁን የኔን ዘፈን ሰው ሰርቶታል፣ ግን it doesn't matter, I mean እንትን ነው support promotion ነው ለኔ እያደረጉልኝ ያሉት እንጂ በስነ ስርዓት ስቱዲዮ ገብተው ሙሉ ዘፈኑን ምናምን አድርገው ክሊፕ ሰርተው አልለቀቁትም። Cover ችግር የለውም። እኔ ግን በሰዓቱ እንግሊዘኛና አማርኛ እያደረኩ እየቀላቀልኩ like እንደ mashup ነው የሰራሁት። So በጣም ትንሽ part ነች፣ ምናልባት 30 ወይ 40 ሰከንድ ወይ 30 ሰከንድ።
ሀሎ አዲስ አበባ አዱ ገነት የኔ ናፍቆት።
ያው ሌሊት 5:30 ምናምን ማመን አልቻልኩም። Hello ምናምን ስል እንደዚህ እሺ አቤት ምናምን በቃ እኔ ልታደንቀኝ እንደ ማዲንጎ መስሎኝ ልታደንቀኝ ደወለ ስል
ከዛ በኋላ አገኘሻት?
እንግዲህ የትም ተገናኝተን አናውቅም።
እኔ ባይገባኝ አንድ ነገር ግን ኢትዮጵያ like አርቲስቶች ለምደው ተያይዞ መውጣት የሚከብደው እኔ እንጃ። በተለይ በሙዚቃው ዘርፍ ላይ አንዱ አርቲስት የቆየ እድሜ ጠገብ የሆነ በብዙ ሰዎች ዘንድ ተቀባይነት ያለ አርቲስት ከ upcoming አርቲስቶችን ደገፍ አቀፍ አድርጎ ሲያወጣ እኔ ብዙ አናይም። ማለት በቃ እኔ ብቻ የሚለው ነገር ነው እድሜ ልክ። በሌሎቹ ዓለም በጣም እናያለን። Feature የሚደራረጋሉ፣ collabo አለ ምናምን እና እርስ በርስ ተጋግዞ መደጋገፉ ነገር በጣም የጠነከረ ነው ሌላው ላይ። እና ኢትዮጵያ ግን እኔ እንጃ ምን እየያዘን እንደሆነ አላውቅም። አሁን ቬሮኒካ ያለቻትም አርቲስት እንደዛ ደውላ ለጸብ ማታ በዛ ሰዓት ላይ እንደዛ ከመደወል ይልቅ አብረን የሆነ ሙዚቃ እንስራ ማለቱ አይቀልም ነበር። ብቻ ይደብራል በጣም።
ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
ስለዚህ የጎፈረ ጺም ነው ሙልት ያለ።
ወይ ተይ ቬሮኒካ ተይ፣ አጣፍጥኛዋ ቬሮኒካ።
ማለት እንጠናና መጀመሪያ ጊዜ ሰጥተን ብንጠናን ይሻላል። ወዲያው አሁን እንደዚህ ፈልጌሃለሁ ምናምን like ተይ ተይ።
ይችላል ፍቅረኛሽ እንደዛ አይነት ጺም እንዳለው ግምት ነው።
እሺ፣ ሌላ ቀጣይ ጥያቄ
አለ። ሌላ ቀጣይ ጥያቄ አለ። እሺ፣ አሁን መሰለሽ የምጠይቅሽ የቅድሞቹን እንጨርሳቸው ከዛ ወደዚህኛው ከመሄዴ በፊት።
የቬሮኒካ ፍቅረኛ ካልተለያየን እኔ ሞቼ ይገኛሉ አላት። ተለያዩ። ከተለያዩ በኋላ ግን እሷ መለያየታቸውን ማመን አቃታት። በጣም ተወደው ስለነበር በጣም ነው ልቧ የተሰበረው። በዚህ ምክንያት ራሷን ለማጥፋት አሰበች። በእውነተኛ ታሪክ ላይ ተመስርተው ስለተሰሩ ሙዚቃዎች እያወራን ነው። ክፍል 5።
ልመን ወይ ነገሩ ንገረኝ እውነቱ እንዴት ልቀበለው ባንተ መገፋቱ።
በዚህ የልብ ስብራት ውስጥ ሆና የደረሰባትን ነገር ሁሉ ለአቡዲ ነገረችው። አቡዲም ታሪኩን ከሰማ በኋላ ወደ ቆንጆ ግጥም ቀየረው፣ ዜማም ሰራለት፣ ፋቲ አቀናበረው።
አሁንም ቢያመኝ ነገር አለሙ ውሎ እያደረ የለም ከእንግዲህ በእኔና ባንተ ማህል ቀረ።
ቪ ከዚህ ሀዘን እንድትወጣ የሕክምና ባለሙያዎች እገዛ አድርገውላታል። ዛሬ ላይ ሆና ያንን ጊዜ ስታስበው ምን ሆኜ ነው ግን ያኔ እንደዛ ሳነፈርቅ የነበረው እያለች ያለፈውን እያስታወሰች ትስቃለች።
በጣም በጣም ደስ ይላል። አሁን ላይ እያገኘችው ያለው ስኬት።
ቬሮኒካ አዳነ ቆንጆ አልበም አውጥታለች እና የሆነ ነገር ብናገር ስለሷ ደስ ይለኛል። ማለት በሷ generation ያለን ሰዎች፣ ይሄ በዚህ generation በኔ generation ያለን ሰዎች ከኛ በላይ በቃ ሊያጨበጭብላት የሚገባ ሰው የለም። እግዚአብሔርን ሁሉም ሰው ሊያደንቃት ይገባል። በእኛ generation ያለን ማለት በቃ እንዲሁ እያየናት ነው ያደገችው ማለት ነው። እኛም ግቢ እያለን እሷም ግቢ እያለች ኢንስታግራም ላይ የምታስታውሱ ሰዎች ካላችሁ ከዛ ነው የጀመረችው። ቀረበ በረሃ ብላ ግድግዳ ላይ ምናምን እንደዚህ እያለች በጣም ነበር ደስ የሚለው። ከዛ በኋላ step by step, step by step አድጋ አሁን ቆንጆ አልበም አውጥታ አሁን ኢትዮጵያ ውስጥ ካሉ ሴት top አርቲስቶች አንዷ መሆን ችላለች እና ይመቻት እግዚአብሔርን። በቃ በጣም አንበሳ ሰው ናት። አብሶ ሴት ሆና፣ አብሶ ደግሞ የሌላ ሀገር አላቅም፣ እዚህ ሀገር ግን ከ social media የሚወጣን ሰው አቤት በቃ ኢንዱስትሪው በጣም ይኮረኩማል ማለት ነው። ይሄ የ music ኢንዱስትሪውም የ movie ኢንዱስትሪውም በአጠቃላይ art ኡ በጣም ኮርኳሚ ነው። እኔ ለምን እንደሆነ አይገባኝም። Even ትላልቅ አርቲስቶች በቃ ታዳጊ ከ social media ሲመጣ appreciate ማድረግ አልተለመደም። የሚያደርጉ ብዙ አሉ። አብዛኞቹ ግን መኮርኮም ነው የሚቀናቸው እና ያንን ሁሉ ኩርኩም አልፋ እዚህ ቦታ ላይ ስትደርስ እኛንን ቀድመን በቃ appreciate ማድረግ ያለብን ማለት ነውና ለሌሎቻችሁም ለብዙዎቻችሁ talent ላላችሁ ሰዎች በጣም ይሄ ምንድነው አርአያ መሆን ትችላለች ብዬ አስባለሁ። ከምንም ተነስታችሁ በ social media ትልቅ ቦታ መድረስ እንደሚቻል ማለት ነው። ማለት ይሄ ለምን እንደሆነ አላውቅም። በቃ ቲክቶክ ላይ አትስሩ ይባላል። ዘፋኝ ከሆናችሁ ቲክቶክ ላይ አትስሩ፣ acting የምትችሉ ከሆነ ቲክቶክ ላይ አትስሩ እና ምን ላይ ልትሰሩ ነው? እንደ ድሮ ፖሊስ ኦርኬስትራ ቀበሌ ምናምን የለም። ገብቷችኋል? ዘመኑ ተቀይሯል። በ social media በኩል ነው መውጣት ያለባችሁ እና ሰው ባትሰሙ ደስ ይለኛል። በጣም ምንም ይደረሳል የትም ማለት ነው። አብሶ talent ያላችሁ ሰዎች አትፍሩ። ቲክቶክ አለፈበት ምናምን ምንም ያልፍበት ነገር የለም። ኢንስታግራም ነበር፣ አሁን ቲክቶክ፣ ሌላ ቲክቶክ ይመጣል። በቃ ከ social media ዘመን እንደ ቀልድ የምንላቀቅበት ሁኔታ የለም እና ለመጀመር አትፍሩ። በቃ ዛሬውኑ ጀምሩ። Acting ብቃት ካላችሁ ዛሬ ጀምሩ። ድምጽ ካላችሁ ዛሬ የምትችሉትን ነገር social media ላይ post አድርጉ። ይኸው እንደነ ቬሮኒካ ትልቅ ቦታ መድረስ ይቻላል። ቲክቶኩን ያጥለቀለቅነው ምንም አይነት talent የሌለን ሰዎች ነን። Talent ያላችሁ ሰዎች social media ላይ በደንብ ትፈለጋላችሁ ለማለት ነው። ቬሮኒካ ቆንጆ አልበም ነው ያወጣችሁ። አመሰግናለሁ። እናመሰግናለን።
እንግዲህ የነ ጆን ዳንኤልን የፍርድ ቤት ቀነ ቀጠሮ እየጠበቅን ሙዚቃ።
Yo family፣ እንዴት ናችሁ? እንግዲህ ዛሬ በጉጉት የምትጠብቁትና አዲሱን ዘፈኔ ከመለቀቁ በፊት ለ challenge እንዲሆን እችን ለቅቄላችኋለሁ። አብረን እንቀውጠው።
በፍቅርሽ ታስሬ ብወድቅም ጉድ መጥቶ እኔ ላይ ቢወርድም ንገሯት እኔ እመለሳለሁ። መቼ እኔ ካንቺ ራስ ወርዳለሁ? አልወርድም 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 ሳቄ እኔ ካንቺ ራስ አልወርድም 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 ሳቄ ካንቺ ራስ አልወርድም።
ባምቦ ቂሎ በጣም በጣም ትለያላችሁ። አንደኛ አንደኛ animation story ላይ ናችሁ። Animation on point።
ወየ ጓደኛዬ፣ ዛሬ ምስራች አለ። 50 ሚሊዮን ሎተሪ ደረሰኝ እኮ። በቃ አሁን ይኸው ብሩ ተገኝቷል። ሚስት አግብቼ በቃ ድልት ያለ ኑሮ መኖር ብቻ ነው የሚቀረኝ። ባለፈው 1 ሚሊዮን የጎደለን መኪና ልንገዛ ምናምን ነበራ።
በቃ እሱን እንገዛዋለን። አንተ ምንድን የምትፈልገው ቤት ነው? በቃ ችግር የለውም። አሁን የቀረኝ በቃ ቆንጅዬ ሚስት ማግባት ብቻ ነው። አረ ፈልጉልኝ በደንብ። ዱባይ ሄጄ እየተመለስኩ ዛሬ ስካይላይት የበላሁት ቁርስ በቃ እጅ እጅ አለኝ። በቃ ዱባይ ለምጄ። የት ናችሁ? ቆይ ዛሬ ሸራተን ልጋብዛችኋል። በቃ ጠብቁኝ፣ ጠብቁኝ፣ ጠብቁኝ። እናት የታክሲ ትሰጭኛለች? ቸግሮኛል።
ምን ባረግልሽ ደስ ይልሻል?
ፀጉርህን ብትቆረጥ ደስ ይለኛል።
የምር?
ግን ያምራል። ለዚሁ more ፍሪት ምናምን ቢሆን ደስ ይለኛል። አጭር ፍሪት።
ቆረጥ ግን ከ family ዎቻችን ጋር ተማክረን ብንወስን አይሻልም? ይህን ቪዲዮ post አድርገን በ comment ወስነው ምናምን።
እንደ እኔ ሚስትክ ተቆረጥ ካልኩ መቆረጥ ነው።
ምን ችግር አለ? እኔ ያምራል ካልኩኝ ያው ከማንም ይልቅ አንተ አምራል እንድትገኝ ስለምፈልግ እኔ ከወሰንኩኝ አበቃ። እሺ በቃ እሺ።
ስለ ዋንትያ ስናወራ ኢቢኤስ ቲቪ እንግዲህ አንድ የለቀቀው ፕሮግራም በጣም እያነጋገረ ይገኛል።
ኢቢኤስ ቲቪ እጅግ በጣም አሳፋሪ ነገር ነው የሰራችሁት። በጀት ከሌላችሁ አለመሸለም ነው። ለመሸወድ ጥረት አታርጉ።
የምር ይሄ በጣም shame ነው። የምር በጣም shame። እጣው እኮ እየዞረ ጁስ መፍጫ የሚለውን አልፎታል፣ ጤፍ የሚለውን አልፎታል፣ ቲቪ የሚለው ላይ ደርሷል።
ሁለት ሶስት።
ኢቢኤስ ቲቪ የምር ይሄ በጣም shame ነው። ከዛ እናንተ cut አድርጋችሁ ምን አደረጋችሁ? ጁስ መፍጫ ላይ ከእንደገና አደረጋችሁት። የምር በጣም ነው የሚያሳፍረው። ጉዳዩ ቲቪ የወጣለትን ሰው በጁስ መፍጫ መሸወዱ አይደለም። ጉዳዩ ስለ ታማኝነት ነው። አስቡት፣ እቺን ትንሽ ነገር ካልታመናችሁ በትልቁ ነገርም እምነት ማግኘት በጣም ከባድ ነው። መጽሐፍ ቅዱስ ምን ይላል? በትንሹ ታምነሃልና በትልቁ ሾመሃለሁ ይላል። ሽልማት እኮ ካጣችሁ ወይ ደግሞ በጀት ላይ ከሌላችሁ አለመሸለም ነው። ሲጀምር የዕጣ ፕሮግራሞች ቀጥታ live ወይም ደግሞ crop ሳይደረጉ ነው መተላለፍ ያለባቸው። ምክንያቱም በእጣው ላይ crop ካለ የሆነ ችግር አለ ማለት ነው። የሆነ የተቆረጠ ነገር አለ ማለት ነው። Straight ካሜራው ሲቀርጽ ለማስተላለፍ ሞክሩ። በጀትም ከሌላችሁ አለመሸለም ነው። እንደዚህ ይህን ሁሉ ሚሊዮን ህዝብ ለመሸወድ መሞከራችሁ ግን በጣም ነው ያፈርኩባችሁ።
እንግዲህ ጁስ መስሪያን አልፎ ቲቪ ላይ ሊቆም ይመስላል አካሄዱና ከዛ ካሜራው cut አርጎ ሲመለስ ጁስ መስሪያ ላይ ተመልሷል። የእጣ ፕሮግራም ተብሎ እጣውን rig ማድረግ እንደዚህ ተገቢ አይደለም፣ በጣም ተገቢ አይደለም። ግን ደግሞ maybe እዛ ላይ ያሽከረከሩት እውነትም ጁስ መስሪያ ላይ ደርሶ ያው maybe ይሄ ሲዞር የነበረው ቀረጻ እንደ B-roll shot ነገር ተወስዶ በኋላ ላይ የገባ ይሆናል። እንደዛ ቢሆን በጣም ደስ ይለኛል። ግን እውነትም ይሄ ተጭበርብሮ ከሆነ በጣም በጣም ይደብራል። በጣም ግን ያው ለ edit እንዲያመች ተብሎ ቀድሞ የተቀረጸ ወይም ደግሞ ሌላም footage ተጠቅሞ ሊሆን ይችላል። ብቻ ያው ይሄ የሚያውቀው ኢቢኤስ እና ኢቢኤስ ብቻ ነው። እነሱ ያለውን ሁኔታ ወጥተው መናገር ነው ያለባቸው። ምክንያቱም ይህ በጣም የማይደረግ ነገር ነው። ሸንኩርቱታ የዛሬው ቪዲዮ ይመስል ነበረ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። I love you all.
I love y'all.
አበሻ Nation out.